ሌላ ጉዳይ እንምጣና እስኪ እንግዲህ አሁን ብዙ ገፊ ምክንያቶች ተነስተዋል፣ በተለይ ለውጡ ማለት ነው። ስለዚህ ለውጡ ከመጣ በኋላ የተደረጉ ማሻሻያዎች በእርግጥ ህብረተሰቡ ከሚፈልገው አንጻር ጥሩ ማሻሻያዎች ወይም ለውጦች ናቸው ማለት እንችላለን? የተደረጉ ለውጦች ላይ እስኪ ትኩረት አድርገን እናውራ። በፍቃዱ።
የመጀመሪያው እምነት የመገንባትና ተስፋ የመስጠት ስራ ነው። ከዛ በኋላ ደግሞ ያለው እነዚህ ለምሳሌ እስረኛ ሲፈታ በፖለቲካ ትዕዛዝ ነው የተፈታው። እስረኞቹ ሲታሰሩ በፖለቲካ ትዕዛዝ ነበር የታሰሩት። ስለዚህ በመሰረታዊ አሰራሩ አንድ አይነት ነው ማለት ነው። ስለዚህ አስፈጻሚው ኃይል አሁንም ጡንቻው የፈረጠመ ነው ማለት ነው። ስለዚህ በተመሳሳይ መንገድ ሶስተኛው ዙር ይታሰሩ ቢል ሊታሰሩ፣ ይሰደዱ ቢል ሊሰደዱ ነው ማለት ነው። ስለዚህ ህጋዊና ተቋማዊ ማድረግ ያስፈልጋል ማለት ነው። ለውጡ ህጋዊና ተቋማዊ ስንል ምንድን ነው? ለምሳሌ ያክል አሁን የተጀመሩ አሉ። የህግ ማሻሻያ ምክር ቤትም ነገር አለ። የሲቪል ማህበራቱ አዋጅ ተሻሽሏል። ለምሳሌ ምህዳሩን ከዘጉት ውስጥ በጣም ዋነኛው አንዱ እሱ ነበር። ጥሩ ነው። የጸረ ሽብርተኝነቱ አዋጅ በመከለስ ላይ ነው። የሚዲያ አዋጆችና የምርጫ አዋጆች እየተከለሱ ነው። የነሱ አሁን ተከልሰው ሲያልቁና ምክር ቤቱ adopt ሲያደርጋቸው አንድ እመርታ እንላለን። ይሄ ግን ምክር ቤቱ ላይ reservation ስለሌለን አይደለም። ያለፉት ምርጫዎች ጎዶሎ ነበሩ በብዙ መልኩ፣ ምህዳሩ መጀመሪያውንም ሜዳው የተስተካከለ ስላልነበረ እንትን ነው። ግን እነዚህ ነገሮች አጣዳፊ ናቸው። እነሱ ሳይስተካከሉ የምርጫ ህጎቹ አንድ ህግ አይደለም፣ ህግጋቱ ሳይስተካከሉ፣ ሚዲያውን የሚያፍኑት ህግጋት ሳይስተካከሉ፣ የጸረ ሽብርተኝነቱ ሳይስተካከል የፖለቲካ ፓርቲዎች ብቻ ተሰብስበው ፍትሐዊ ምርጫ ይካሄዳል ማለት አይደለም። በመሰረቱ አሁን ኢህአዴግ የነበረውን ያክል እድል፣ መዋቅራዊ እና ኢኮኖሚያዊ አቅም ሌሎቹ አሁን በመደራጀት ላይ ያሉት የፖለቲካ ድርጅቶችም ስለሌላቸው አሁንም ቢሆን ፍትሐዊ ይሆናል ማለት አይደለም። ግን at least ምህዳሩ ተከፍቷል። ግን በአንድ ጊዜ ሁሉንም እናገኝ የሚለው አያስፈልግም። ለብዙ ነገር በይቅርታና በይሁን ስለ ወደፊቱ ሲባል እየተባለ ነው የሚታለፈው። እና ስለዚህ አሁን ይህንኛው የመጀመሪያውን ከማረም ቀጥሎ ወደዚህ ያለው አንዱ በጣም ትልቅ ሊባል የሚችለው የነዚህ የህግ ማሻሻያ ስራ ነው። የተቋም ደግሞ ቀጣዩ ነው። ተቋማቱ ነፃና ገለልተኛ ሆነው መገንባት አለባቸው። ብዙ ያልተሰራባቸውም አሁንም ቢሆን እነዚህ ናቸው። ተቋማቱ ላይ፣ የፍትህ አካላቱ ላይ፣ ፖሊስ፣ ደህንነት፣ መከላከያ፣ ሌሎቹም ላይ፣ የመንግስት ብዙሀን መገናኛዎችን ጨምሮ ሌሎቹም ሌሎቹም ላይ ህዝብ እምነት ሊኖረው ይገባል። ታማኝነታቸው በተቻለ መጠን ለህገ መንግስታዊ መብቶች ነው። መብቶቹ ላይ ቢያንስ ህገ መንግስቱ ውስጥ የተጻፉት መብቶች ላይ አንጣላም በሚል ነው እና ለህዝብ ጥቅም የሚያደሉ ሆነው መቋቋም አለባቸው። ከዛ በኋላ check and balance የሚሉት ወይም ቁጥጥርና ሚዛን ይመጣል ማለት ነው። አሁን ጠቅላይ ሚኒስትሩ በራሴ እንደዚህ እንዲደረግ እፈልጋለሁ ሲሉ፣ ለምሳሌ በፍቃዱ እንዲታሰር እፈልጋለሁ ብለው ቢያዙ፣ ጠቅላይ አቃቤ ህግ እሱን የማስርበት ምንም አይነት ማስረጃ የለኝም፣ ስለዚህ አልቀበልም የሚልበት ደረጃ መድረስ አለበት። ይሄ ነው ቁጥጥርና ሚዛን የምንለው። ተቋማዊ መዋቅር መሰራት አለበት የምንለው እሱ ነው።
ምናልባት ሲሳይ፣ አጠቃላይ እንግዲህ ፖለቲካዊ፣ ዲፕሎማሲያዊና ማህበራዊ፣ ኢኮኖሚያዊ ጉዳዮች በተወሰነ ደረጃ ቢሆን ማሻሻያዎች ተደርገዋልና እነሱ ማሻሻያዎች ህብረተሰቡ ቀደም ሲል ሲያነሳቸው ከነበሩት አንጻር ምን ያክል ውጤታማ ናቸው ማለት እንችላለን? ወይም የተሻሻሉት እስከምን ድረስ ነው?
እንግዲህ በኢኮኖሚ መስክ ሀገሪቱ ውስጥ የመጣው ለውጥ ኢኮኖሚ በተወሰነ ደረጃ መረጋጋት እንዲያመጣ፣ ከዛም ባሻገር ኢትዮጵያ ውስጥ ያለው ለውጥ ትንሽ ተስፋ የሰጣቸው ሀገራትና ተቋማት ለመንግስት በሰጡት ድጋፍ እንግዲህ ካልተሳሳት ወደ 3 ቢሊዮን የአሜሪካን ዶላር አግኝተናል ያሉት ያ ኢኮኖሚው ላይ ትንሽ መነቃቃትን ወይ ደግሞ ከመውደቅ እንዳዳነው ነው የምረዳው። በሌላም በኩል ደግሞ ለኢትዮጵያ ሌላው ፈተና ሆኖ ላለፉት 20 ዓመታት የቆየው ከኤርትራ ጋር ያለው ውዝግብ ነው። በመቶ ሺዎች የሚቆጠሩ ወታደሮች በኤርትራ ድንበር ላይ ተጥደው የነበሩበት ሁኔታ ያ ምዕራፍ ተዘግቶ ወታደሮቹም ከዛ መነሳት የሚችሉበት ሁኔታ መፈጠሩ፣ ከኤርትራ ጋር ሰላማዊ ግንኙነት እንትን ማለት በህዝቦች መካከል ጤናማ ግንኙነት መጀመሩ፣ ከዛም አልፎ አካባቢው ላይ ኢትዮጵያም በተወሰነ ደረጃ ተጽዕኖ እንዲኖራት ወይ ደግሞ ተሰሚ እንድትሆንም የተደረገበት ሁኔታ እንዳለ ነው። በዚህ በዲፕሎማሲው መስክ በተለይ ከኤርትራ ጋር ያለው እንደ ትልቅ እምርታ ነው ማየው። በሌላ በኩል ኢትዮጵያ ውስጥ የፖለቲካ የኢኮኖሚ ምናምን ችግር አይደለም። በቤተ እምነቶች ሁሉ ስርዓቱ መቶ መቶ እጁን ያስገባበት ሁኔታ ነበር። ፓትሪያርክ የሚሾመው መንግስት ነው። ፓትሪያርክ የሚያወርደው መንግስት ነው። በድምጻችን በመስጊዳችን ያሉ የኢትዮጵያ ሙስሊም መብት አፈላላጊዎች ስለ እምነታቸው ሲሉ ወህኒ የተማቀቁበትና አሸባሪ ተብለው የከፈሉትን ዋጋ እናስታውሳለን። ያ ሁሉ ምዕራፍ እንዲዘጋ ነው የተደረገው። ከ27 ዓመታት በፊት መንበራቸውን የለቀቁት ብፁዕ አቡነ መርቆሪዎስ ወደ ሀገራቸው መመለስ የቻሉበት ሁኔታ፣ ይህም ደግሞ ሁኔታ እንዲፈጠር መንግስት ያደረገው አስተዋጽኦ እንደተጠበቀ ሆኖ አሁን በስልጣን ላይ ያሉት ፓትርያርክ አቡነ ማትያስና ሌሎች አባቶችም በዛ በኩል የራሳቸውን አስተዋጽኦ ማድረጋቸውንም መመስከር አስፈላጊ ነው። እነዚህ ትልልቅ እርምጃዎች ናቸው በኢትዮጵያ ውስጥ። ከዛ ባሻገር እንግዲህ በአጠቃላይ ስርዓቱ ላይ በከፍተኛ ደረጃ ህዝቡ የኔ አይደለም እንዲል ያደረገው በዚህ በጸጥታ መዋቅሩ አካባቢ ያለው፣ በኢኮኖሚ አካባቢ ትንሽ ሚዛን የሳቱ ሁሉንም ነገር የመጠቅለል አይነት አዝማሚያዎች ነበሩ። እነዛ ነገሮች ላይ የሚታዩ ማሻሻሎች ራሱ እኔ በአንድ በኩል ለጠቅላላው የኢትዮጵያ ህዝብ ብቻ ሳይሆን ለፍተው ጥረው ግረው ነግደው የሚያተርፉ የትግራይ ተወላጆች ሁሉ ጠቅላላ ብዙዎቹ ከ TPLF ጋር ተያይዘው ዘረፋው ስላሉ ንጹህ ለፍቶ ጥሮ ግሮ የሚያገኝ የትግራይ ተወላጅ ሁሉ በእነሱ አይን የሚታይበት ሁኔታ ነበር። ዛሬ ሰርቶ የሚያገኙ ሰዎች የሚከበሩበት ሁኔታ ስለሚያመጣ ይሄም በብዙ መልኩ አዎንታዊ ነው ብዬ ነው የማምነው። በርካታ በኢትዮጵያ ውስጥ ባለፉት አንድ ዓመት በጣም መሰረታዊ ነው የሚባሉ ነገሮች መጥተዋል ብዬ ነው የማምነው።
ፋኑኤልስ አጠቃላይ ለውጡ?
ለውጥ የምለው የጠቅላይ ሚኒስትር አብይ መንግስት የመጣበት ሰዓት ላይ እዚህም መድረክ ላይ ተናግሬዋለሁ። ገዢው ፓርቲ የጀመረው የልማታዊ መንግስት ሂደቱን ሳይጨርስ በሙስና ተቋርጦ ነው የመጣው የጠቅላይ ሚኒስትር አብይ መንግስት። ምክንያቱም ልማታዊ መንግስት phase ኡን እየጨረሰ ሲመጣ ከዓለም አቀፍ የገበያ ስርዓት ጋር በመተሳሰር ወደ global economy ላይ በመግባት ብዙ ሰዎች ተሻግረውታል። እኛ ግን ፓርቲው ጀምሮት በተለይ በስኳር ፋብሪካዎች ላይ እኔም በቅርብ ብዙ ስለሰራውበት ማለት በሚዘገን ሁኔታ ማለት ነው፣ ዘግናኝ በሆነ ሁኔታ ያለንም ፋብሪካ በማውደም፣ አዲሱን ብቻ አይደለም አልኩ። መተሃራ ስኳር ፋብሪካ 1.3 ሚሊዮን የሚያመርተው አሁን 650 ሺህ ነው። እኔ ሀገሬ ነው የምልህ፣ እንደ በደንብ ነው የምናውቀው። ከዛ ደረጃ ከተተከሉ አላስፈላጊ ሰዎች ተሾሞበት እስከ ማውደም ደርሶ ቢያንስ ማለት ነው በመጀመሪያው የ transformation ላይ ተቀምጦ ወደ ሁለተኛ እንኳን ሲሄዱ የነበረው deficit በጣም የሚያሳዝን፣ በዛ ጊዜ ነው ጠቅላይ ሚኒስትር አብይ አህመድ የመጡት። አሁንም የእኔ ጭንቀት ማለት ነው ያን በጣም በሙስና ሂደቱን የተጨናገፈው ልማታዊ መንግስት ወደ ካፒታሊዝም እንዲሄድ የተጨናገፈው ሂደት ላይ ነው የተሾሙት። እዚህ ላይ ስትመጣ ደግሞ የራሱ challenge አለ። ገብቷል። Foreign currency ብቻ አይደለም፣ በ local money ም ለእያንዳንዱ ሰው የሚሰራውን የድርሻውን ማከፋፈል ራሱ በጣም አስቸጋሪ ሁኔታ እንደነበረ እኛ ከስር ከስር የምንሰራ ጋዜጠኞች እናውቀዋለን። አሁንም ያለው ችግር ምንድን ነው? እያየን ነው። ቴሌም መብራት ኃይልም እንዲሸጡ የተፈለገበት ሁኔታ የልማታዊ መንግስት ሂደቱን ባለመጨረሱ የስርዓቱ ተሿሚዎች በሙስና ሂደቱን ስለበሉት ያን ለመሸፈን ነው። ያ ራሱ ሁለት ቀን ያው ስጋቴ ምንድን ነው? ትላንትና ተናገሩ ሲሳይ እንዳ መድኃኒት እናንተ መግዣ ነው ያለውን አለ። እንግዲህ 100 ሚሊዮን ህዝብ ይዘህ ampicillin ወይ የስኳር መድኃኒት ማስገቢያ ነኝ ይዘህ ብለህ መናገር በጣም ከባድ ነው። ስለዚህ ይሄን ሂደት ማለት ነው ይሄን ሂደት maintain ያደረጉበት እዚህ ድረስ የመጡበት ሁኔታ ጥሩ ነው። ግን አሁን ለውጥ ላይ የተባለ እኔ የምለው ምንድን ነው፣ አንድ መንግስት ውድድር ሲያደርግ ምንድን ነው፣ በዚህ ኢኮኖሚ ፖሊሲ ነው መራችሁ በልማታዊ መንግስት ብሎ ለ5 ዓመት ውል ይገባል። አሁን ኢህአዴግ እሱን ወደ ጎን አድርጎ ወደ ሊበራል እንሄዳለን ነው የሚባለው። እኔ ራሱ በምርጫ ሂደትና በፖለቲካ እንግዲህ ሌሎች ሰዎች ካስረዱ የምትን ብለው ይሁንታ ያገኘበትን ፖሊሲ እዛ ውስጥ መቀየር ይቻላል ወይ? የህዝብ ይሁንታን ፍቃድ ማግኘት አይቻልም ወይ? ምክንያቱም ኢህአዴግ አሁን የተናገራቸው ነገሮች ላይ እያየን ያለው ነገር ከፍቶበታል። አሁን የጠቅላይ ሚኒስትር አብይ ምንም ማድረግ አይችሉም እሳቸው። እኔ አሁን እስከሚገባኝ ድረስ ገና ተሰርቶ ነው ገንዘብ ሊመጣ የሚችል። እነዚህ ክፍተቶችና ሂደቶች ላይ maintain ማድረጋቸው እንደ ጥሩ ነገር ነው የማየው። እስካሁን maintain መደረጉ ማለት ነው። ግን አሁን ትላንትና ተናግረዋል፣ መድኃኒት እናንተ ነው መግዣ ነው የሚላል። ሌላው ተጨማሪ ምንድን ነው plus ብዬ እኔ የማየው የፖለቲካ ፓርቲዎቹ ምርጫ ያደረጉበት ሂደት የመጀመሪያዋ ጠቅላይ ሚኒስትር አብይ በአብላጫ ድምፅ የተከተሉባት መንገድ በፓርቲ እሷ በጣም አሪፍ ሆና በፓርቲ ውስጥ ግን መቀጠል አልቻለችም። እሷ ሂደት ለኢትዮጵያ ፖለቲካ በቃ benchmark ማድረግ ትችላለህ። ይሄ አንዳንድ ወጥ የሆነ ሰውዬ ከሚሰጥህ የሚተጋገል ፓርቲ ካለ ህዝብ የተለያየ ነገር ለፓርቲው ቢናገር ፓርቲ ውስጥ የተለያየ position የሚይዙለት ተወካዮች ስለሚኖሩት ያ አቅጣጫ አሪፍ ነበር በአንድ ዓመት ውስጥ ያየ ነው። ግን አራቱ ፓርቲዎች ያላስቀጠሉበት ሁኔታ አለ። ያን መተጋገል ቢፈጥሩት አሪፍ ይሆናል ብዬ አምናለሁ።
ጥሩ፣ ወደ ስዩም ልምጣና እንግዲህ እንደተባለው በዘርፈ ብዙ ማሻሻያዎች ተደርገዋል። በተለይ በኢኮኖሚውም እንደዚህ በፖለቲካዊ ዘርፍም ብዙ ማሻሻያዎች ተደርጓል። ግን አሁንም ፖለቲካ ጉዳዮች ላይ ብናነሳ ለምሳሌ የፖለቲካ ምህዳሩ ለማስፋት የተለያዩ ስራዎች ተሰርተዋል። በሌላ በኩል በጣም እንዲሁም ቀደም ሲል ከነበረው ሁኔታ ተዘግቷል የሚሉ ሀሳቦች ይነሳሉ። እንግዲህ በመንግስት በኩል ባይሆንም በሌላ በህብረተሰቡም ሊሆን ይችላል፣ በሌላ መልኩ ማለት ነው። ስለዚህ አንድ ፖለቲካው ላይ ስናነሳ እሱ እንደ አንድ ጥያቄ ይነሳል። በሌላ በኩል ኢኮኖሚ ጉዳዮች ላይ ስናነሳ የተለያዩ የኢኮኖሚ ማሻሻያዎች ቢደረጉም የኢኮኖሚ ማሻሻያዎችም እንደዚሁ የተለያዩ ስጋት፣ ለምሳሌ ትልልቅ ኩባንያዎች ለሽያጭ ሲቀርቡ በጣም ግዙፍ ኩባንያዎች ናቸው፣ በኢትዮጵያዊነት የሚታወቁ ልክ እንደ አየር መንገድ መሸጣቸው ትክክል አይደለም የሚሉ ሀሳቦች ይነሳል። እነዚህ አጠቃላይ የተደረጉት ማሻሻያዎች በራሳቸው ስጋትን ይዞ አልመጡም ወይ የሚለው ላይ የተወሰነ።
ትልቁ አሁን ቅድም ያነሳው በኢኮኖሚው ረገድ ያለው ነገር ነው። አገር እኮ የለንም በጭራሽ። ኢኮኖሚ የሚባል ነገር እኮ የለንም። አሁን አንተ ቅድም ትላልቅ company ዎች ምናምን ከኢትዮጵያ ኤርላይንስ በስተቀር እኮ ምንም ድርጅት የለም እዚህ ሀገር እኮ። የቴሌ ዕዳ ነው። መብራት ያለ 1% ነው ያለው ንብረት፣ ምንም ነገር የለንም እኮ። የቻይና መንግስት አዳኝ መንግስት ነው እና ብዙዎች ብዙ ብዙ አልገባውም። ምን ያደርግሃል? ጭንቅ ውስጥ እስክትገባ ይጠብቅሃል። የፖለቲካ አለመረጋጋት እስክትገባ ይጠብቅሃል። አበዳሪ ተቋማት እንድታጣ ይጠብቅሃል። ማንም እርዳታ፣ የልማት እርዳታ፣ ድጋፍ፣ ብድር እንደማይሰጥህ ሲያውቅ ይጠብቅና ይመጣል። ለምሳሌ በፈረንጆች ቻይና ለኢትዮጵያ ብድር የሰጠችው ከ2000 ጀምሮ ብትመለከተው በ2003 ነው አንደኛው፣ በ2001፣ ያ ማለት 1993 ማለት ነው። ህወሀት መከፋፈል የነበረበት ጊዜ ጭንቅ ጊዜ ነው። ከዛ ጊዜ ቀጥሎ ሁለተኛ ብድር የሰጠችው መቼ ነው? 2006 ነው በፈረንጆቹ፣ በእኛ 1998 ማለት ነው። ዓለም ሁሉ ፊቱን ሲያዞሩበት ልብ አድርግ፣ ከ2000 እስከ 2006 ምንም 1 ሚሊዮን ዶላር ብቻ የሰጠችው። ልክ 2006 ላይ በእኛ አቆጣጠር 1998 በምርጫው ማግስት ዓለም ፊቱን ሲያዞር፣ እርዳታ ሲያጣ፣ ብድር ሰጠው ሲያጣ፣ ግራ ሲገባው out of nowhere ቻይና መጥታ 1.9 ቢሊዮን ዶላር ብድር ትሰጠዋለች። ያንን ብድር invest አድርጎ ነው ኢኮኖሚ ተንገዳጎ ኢኮኖሚ አደገ ምናምን ምናምን የሚባለው። ከዛ በኋላ consistent ከዛ 207 ሚሊዮን ትሰጣለች። ከዛ 619 ሚሊዮን ትሰጣለች። ከዛ ሁለተኛው ከፍተኛ ብድር የምሰጠው መቼ ነው? 2011 በፈረንጆቹ፣ በእኛ 2002 ምን ሲሆን፣ 2003 በእኛ ምን ሲሆን ህወሓት ኢህአዴግ 99.9% አሸንፎ ልክ የቻይና ኮሚኒስት ፓርቲ ሆኖ ሲደላደል ምን አይነት diplomatic cost ን ያመጣብን ብለህ ብትል እዚህ የመገንጠል አንቀጽ 39 ያጸደቀ መንግስት የቻይና 2006 ላይ የኢትዮጵያ ፓርላማ የቻይናን anti secession law ሄዶ አጽድቆታል። 2008 ላይ መለስ ዜናዊ በታይዋንና በቲቤት ጉዳይ ላይ ሙሉ በሙሉ የቻይና ደጋፊ መሆኑን እንትን ብሎታል። ይሄ እውቅና ድጋፍ ሰጥቷል። ለዲፕሎማሲ ድጋፍ ስትሰጥ ነው እሱን የምታደርግ። መጨረሻ ላይ well አቶ መለስ ዜናዊ የተሻለ ነገሮችን understand ማድረግ የሚችል ይመስለኛል። አንጻራዊ ስታይ ልክ የእሱ መሞት ተከትሎ በአንድ ዓመት 6.2 6.5 ቢሊዮን ዶላር ነው የቻይና መንግስት ብድር የሰጠው። በጠቅላላ አሁን ኢትዮጵያ ያለባት የቻይና ብድር 17 ቢሊዮን ዶላር ነው። ከአፍሪካ ሁለተኛ ነች። አንጎላ ነች። አሁን 40 ቢሊዮን ያላት አንጎላ ነዳጅ አላት። ኢትዮጵያ ምን አላት? 17 ቢሊዮን በአመት። እሱ አሁን ይሄ የብድር ውድ አይደለም፣ stress ኡ አይደለም፣ stress ኡ ብቻ አይደለም፣ የ manufacturing environment ይሄ የአምራቹን ኢንዱስትሪ ምክንያቱም በሙሉ import የምናደርገው ከቻይና ነው። ውል አለው። Comprehensive agreement ተብሎ ይስማማሉ። ይሄ የሀገር ውስጥ manufacturing ኡን እንዳለ ነው የሚያጠፋው። የሀገር ውስጥ አምራች ኢንዱስትሪ ከሌለ ደግሞ ኤክስፖርት አታደርግም። ኤክስፖርት ካላደረገ የውጭ ምንዛሬ የለህም። እኛ export import የምናደርገው 13 ቢሊዮን ዶላር በአመት፣ ኤክስፖርት የምናደርገው 3 ቢሊዮን እንዴ!
ገቢና ወጪው ተመጣጣኝ አይደለም።
ይሄን ልዩነት የምትሞላው ከቻይና በምታገኘው ብድርና እርዳታ ነው። ይሄ ኢኮኖሚውን እንዳለ strain አድርጎታል። እሱ ብቻ አይደለም፣ የዕዳው የቻይና 17 ቢሊዮን ነው
ብድር ባናገኝስ ምን ነው ልንሆን የምንችል? ምክንያቱም ቅድም እንዳነሳልኝ ቅድም በተለይ ሀገሪቱ በጣም ችግር ውስጥ በነበረችበት ጊዜ ነው በእንዲህ መልኩ ብድሩ የመጣ። አሁንም ቢሆን ችግር በተፈጠረ ጊዜ ወይም ደግሞ የሀገር ውስጥ የውጭ ምንዛሪ በጠፋ ጊዜ አሁንም ያለው መንግስት የተበደረበት ወይም ደግሞ በእርዳታ የተቀበለበት ሁኔታ አለ። ይህ የዲፕሎማሲ አንዱ አዋጭ ስራዎች አይደለም?
ብድር እኮ አይደለም፣ ወረራ ነው። ወረራ ይኸውልህ 59% ደረሰ sovereignty debt ኣችን የቻይና 60% ደረሰ ማለት sovereignty debt ነው የምትሆነው። 60% ደረሰ ማለት ማንም የሚያበድር ሀገር የለም። አሁን last year 59%፣ 1% ነው የቀረችን። ከዛ በኋላ 1 ሚሊዮን ዶላር ብንበደር sovereignty debt ይባላል። ተጨማሪ ብድር ለመበደር ከዛ በኋላ አንደኛ ከቻይና፣ ቻይና ናቸው አብዛኛው አበዳሪ፣ ከቻይና ውጪ የሚያበድር ሀገር የለም። ሁለተኛ ከቻይና ለመበደርም ቻይናም ጠይቃለች፣ ማስያዣ ጠይቃለች። የት እንዳደረገችው? ስሪላንካ እንዳደረገችው። ስሪላንካ ራሷን የገነባችው፣ ራሷ በገነባችው ብር ማለት ነው አገሪቱ sovereignty debt ገባባት። ስለዚህ ምን አደረገች? የስሪላንካን ወደብ ወረሰች። አሁን የኬንያን ወደብ ወርሳለች። ላሙን ገንብታ ሞምባሳን ስጡኝ ብላ ጠይቃለች። የሞምባሳ ወደብን ማለት ነው። ሌላው ቀርቶ የጅቡቲን ማለት ነው sovereignty debt ገብታ 77% ነው የቻይና debt የሆነባት። አሁን ያን አደረገች። የጅቡቲን ወደብ ወረሰች። የጅቡቲን ወደብ አይደለም የወረሰችው፣ የኢትዮጵያ ጉሮሮን የያዘችው። አሁን ኢትዮጵያ በቻይና ዕዳ ውስጥ ተጥለቅልቃለች። ስለዚህ 59 ነው፣ 59% ላይ ነው። 1% ቢጨምር sovereignty debt ትገባለች። ከቻይና በስተቀር ለኢትዮጵያ የሚያበድራት የለም። ቻይና መጥታ የኢትዮጵያን import export ወደቡን፣ የጅቡቲን ወደብ በቁጥጥሯ ስር ገብታለች። ጦር 2700 ጦር የሚይዝ ካምፕ ገንብታ ጦሯን ጅቡቲ ላይ አቁማለች። ከዛ በኋላ ኢትዮጵያ ከቻይና ውጭ የሚያበድራት የለም። ቻይናን አበድሪኝ ብለህ ስትጠይቃት Ethiopian Airlines ን ስጭኝ ብላ ጠይቃለች። አልሰጥም ማለት አትችልም። ምክንያቱም ጉሮሮን ይዛለች፣ ሲጥ ታደርጋለች። መውጫ የለህም።
ስለዚህ አሁን የተደረገው የኢኮኖሚ ማሻሻያ
ልጨርስልህ፣ የሱዳን port በጅቡቲ ማነው አሁን በቻይና dominate ናት። እዛ ላይ ሞምባሳ በቻይና ሊያዝ ነው። ላሙ የቻይና ወደብ ነው። መተንፈሻ የለንም። ታንቀናል። ኢኮኖሚው ሊወድቅ ጫፍ ደርሷል። እዚህ ውስጥ ነው ዶክተር አብይ የመጣው። ዋና ዋና stress ኡ ምን ነበር ያኔ? Foreign currency እጥረት ነው። ኢኮኖሚው ሊወድቅ ሲንገዳገድ የነበረው በ foreign currency እጥረት ነው። ያንን ዱባይ፣ አሜሪካ፣ World Bank ሄዶ ነው ይህን ያስተነፈሰው። ያ የኢትዮጵያን ኢኮኖሚ ከውድቀት መታደግ ብቻ አይደለም፣ የኢትዮጵያን ሉዓላዊነት የታደገው።
ስለዚህ ጥሩ መፍትሄ ነው። በፍቃዱ እመለሳለሁ። ለሲሳይ አንድ ሀሳብ ልስጥና እንመጣለን ወደ ሌሎቹ። አጠቃላይ ለውጦች የራሳቸው ስጋት የላቸውም ወይ? ፖለቲካዊ የምንበላቸው፣ ዲፕሎማሲያዊ የምንበለው፣ የኢኮኖሚያዊ ለውጦች።
ቀደም ሲል በተነሳው ላይ በዚህ በዲፕሎማሲው መስክ የሚደረጉ ስምምነቶች ላይ ሰው ጥያቄ እንደሚያነሳ ግልጽ ነው። ግን ያው በተለያየ መንገድ በዲፕሎማቲክ ማህበረሰቡ አካባቢ እንደገናም በውጭ ጉዳይም በተለያየ ቦታም ከሰሩ ሰዎች የምንረዳው የመጀመሪያው ምዕራፍ ከሀገራት ጋር በሚደረጉ ስምምነቶች ላይ የመግባቢያ ሰነድ ነው። ከዛ በኋላ ዝርዝር ስምምነቶቹን በተመለከተ በሁለቱም ወገን በሚኒስትሮች ይሁን ከዛ ባለ አካል ይሁን ኮሚቴ ተዋቅሮ ኮሚቴው ሁለቱም ወገን ካጠኑ በኋላ ያንን ጥናት መሰረት አድርገው አጠቃላይ ስምምነት ይፈረማል ነው። ስለዚህ በኢትዮጵያና በኤርትራ መካከል አሁን ያለው የመግባቢያ ሰነድ ነው። ዝርዝር ጥናቱን በተመለከተ ሁለቱ ሀገራት መንግስታት ኮሚቴ አለ። ያ ኮሚቴ አጥንቶ ካቀረበ በኋላ ያኔ ስምምነቱ ሲፈረም ስምምነቱ ምንድን ነው ብለን እንደ ዜጋም መጠየቅ ያለብን ይመስለኛል። አንድ መረሳት የሌለበት ነገር ስምምነቱ ኢትዮጵያን ብቻ የሚጠቅም ወይ ደግሞ ኤርትራን ብቻ የሚጠቅም ከሆነ ዞሮ ዞሮ ወደ ቀውስ ነው ተመልሰን የምንገባውና ወደዛ አይነት ሁኔታ ውስጥ እንደማይገቡ ተስፋ እናደርጋለን። ግን አሁን በዋናነት ጥቅል ስምምነት ስለሆነ በጥቅል ስምምነት ላይ በጸጥታ ጉዳይ ላይ እንተባበራለን። የሁለቱ ሀገራት ፍጥጫ ቆሟል። እንዲህ እንዲህ አይነት ነገር ጥቅል ነገሮች ስለሆኑ ስምምነቱ ይሄ ነው ብሎ መደምደም ያስቸግራል። ግን ዝርዝር ነገሩ ገናም ስላልመጣም ያኔ መጠየቅ እንዳለብን የሚሰማኝ። ከኢኮኖሚ ጋር ተያይዞ ያለው ነገር አሁን ኢትዮጵያ አየር መንገድ እንደገናም ቴሌና ኢትዮጵያ መብራት ኃይል ጋር ተያይዞ የሚነሳው ነገር እንደተባለው በቴሌ በኩል በእርግጥ አትራፊ ነው፣ ግን የዛን ያህል ደግሞ ዕዳም አለበት። ኢትዮጵያ አየር መንገድ ምናልባት ኢትዮጵያውያን ለረዥም ዓመታት በንጉሱም በደርግም ዛሬም ጭምር የምንመካበት ትልቅ ተቋማችን ነው። ይህም በተመለከተ የጠቅላይ ሚኒስትር አብይ መንግስት ወደ ግል በተወሰነ percent እናዞራለን ሲል ብዙ ሰው ደንግጧል። በግሌም እኔ ጥያቄ አለኝ። እንዲህ አይነት ነገር በጣም ሀገሪቱ አላት አለኝ የምትለው ትልቅ ግዙፍ ተቋም ነው። ምናልባትም ከሀገር ውጭ የወጣ ነው የበለጠ አንዳንዴ የኢትዮጵያ አየር መንገድን ትርጉም የሚገባውና በጣም በግሌ የምመካበት ተቋም ነው። እና ግን የመጣው መንግስት ያደረገው ነገር ምንድነው? ይህም በተመለከተ የተለያዩ expert ኦች እዛ ሂደት ውስጥ እንዲገቡ ስላደረገ በጣም የሚከበሩ ስለ ኢትዮጵያም የሚጨነቁ ሰዎች እዛ ሂደት ውስጥ ስላሉ ምናልባት ከአቅም በላይ የሆነ ማንቆጣጠረው ወይ ደግሞ በዘላቂነት አየር መንገዱ እንዲቀጥል ለማድረግ የሚያስችል ሁኔታ ስላለ ሊሆን ይችላል በሚል እንግዲህ የጥናት ውጤት ጥናቱን የሚያደርጉ በርካታ ባለሙያዎች እዛ ውስጥ አሉ። የእነሱ መጠበቅ ነው። በሌላ በኩል ደግሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ የሰጡትንም ቃለ ምልልስ አድምጫለሁ። በእሳቸው በኩል ደግሞ አየር መንገዱ አሁንም ውጤታማ ስለሆነ የመሸጡ ነገር ላይ እሳቸው reservation አላቸው። ስለዚህ ይሄ ሁኔታ ባለበት ምናልባት ኢትዮጵያ አየር መንገድ ጋር ተያይዞ ያለው ነገር እኔ በተለይ ቢታይ በግሌ እንደዛ ነው የሚሰማኝ። ምክንያቱም በጣም ዛሬም ጭምር በተለይ ከዚህ ከአደጋውም ጋር ተያይዞ ምን ያህል ኢትዮጵያን ያው አደጋ ነው የደረሰብን፣ ግን አደጋው ጋር ተያይዞ የኢትዮጵያ አየር መንገድን የድሃ ሀገር የሚበሉት የሌላቸውም እንዲህ አይነት ግዙፍ እንትን እንዴት ያንቀሳቅሳሉ እስከ መቀለድ እስከ የተደረሰበት ሁኔታ ነበር።
ዝናው
ግን ስለ ኢትዮጵያ አየር መንገድ የሚያውቁ expert ኦች መጥተው ስለ ኢትዮጵያ አየር መንገድ ከአደጋው ጋር ተያይዞ የሰጡት ምስክርነት አየር መንገዱን የበለጠ ከፍ ያደረገው ነገርም ስለሆነ አየር መንገዱ እኔ በግሌም እንደው ማንም ሳይደርስበት የኢትዮጵያ ብቻ ሆኖ እንዲኖር ፈልጋለሁ። ግን በሌላ በኩል ደግሞ እንደ መንግስት እኛ በማናየው ሁኔታ ያለ ነገር ካለ እሱ ከባለሙያዎቹም ከሌሎችም ወገኖች ጋር አብሮ መታየት ያለበት ነገር ነው። ከፖለቲካው ጋር ተያይዞ የተነሳው ነገር ላይ የምህዳር መጥበብ አንዳንዴ እየተዛባ እየቀረበ ነው። ምናልባት አቶ አንዳርጋቸው ናቸው የተናገሩት ፖለቲካ ምህዳሩ ከትላንት ይልቅ ዛሬ ጠቧል የሚለውን ነገር ሰው ከየራሱ ፍላጎት አንዳንዱ ባለመረዳት ነው፣ ሌላው ደግሞ ለፖለቲካ ዓላማ ሲል ተጠቅሞበታል። እሳቸው ያሉት ነገር ምንድን ነው? በየክልሉ ትንንሽ የጦር አበጋዞች ተፈጥረዋል። ስለዚህ ማዕከላዊ መንግስቱ ወይ ደግሞ ፌዴራል መንግስቱ የፖለቲካ ምህዳሩን እያሰፋው ቢሆንም ማንም የፖለቲካ ኃይል ወደ የትኛውም ኢትዮጵያ አካባቢ ለመሄድ የፌዴራል መንግስቱ ሳይሆን የሚወሰነው ያለው በየአካባቢው ያሉ ጉልበተኞች እየሆኑ የመጡበት ሁኔታ ስንት ስላሉ በክልሎች ደረጃ ባለው ሁኔታ ኢትዮጵያ ውስጥ የፖለቲካ ምህዳሩ ከትላንት ይልቅ ዛሬ ጠቧል ነው ያሉት። ምክንያቱም ቀደም ሲል በነበረው የፌዴራል መንግስቱ ሲፈቅድ ይፈቀዳል፣ ሲከለክል ይከለከላል። ዛሬ ግን ፌዴራል መንግስቱ የፖለቲካ ምህዳሩን ለማስፋት ቁርጠኛ ሆኖ በተጨባጭ እያየን ነው። በየአካባቢ ያሉት ገዢዎች ደግሞ የየራሳቸው ችግር እየፈጠሩ ነው። አንድ መካድ የሌለበት ነገር ኦዴፓ መንበለው አዴፓ መንበለው ከላይና መካከለኛው አካባቢ ጤናማ ቢሆንም በስር አካባቢ የራሳቸው ችግር እንዳለባቸው ይሄ ደግሞ ደኢህዴንንም የሚጨምር ነገር ነው። ህወሓትም ውስጥ የህወሓት ልዩነቱ ምንድን ነው? ለለውጡ ያለው ጥቂት ኃይል ነው። ለውጡን ያልተቀበለው ብዙ ነው። ግን ህወሓትም ላይ ትልቁ ተስፋዬ ባለፈው አቶ ስብሐት የተናገሩት ነገር ነው። ህወሓት ውስጥ ያሉትን ሰዎች ከዚህ በኋላ ባንዶች እንላለን ብለው በግልጽ ተቀምጠዋል። ባንዶች የሚባሉት እንግዲህ ኢትዮጵያ ውስጥ ያለው ሁኔታ ከመለወጡ ጋር ራሳቸውን ያስማሙ፣ የትግራይም ህዝብ አጠቃላይ ኢትዮጵያም ህዝብ ከዚህ መከራ የሚወጣው ከሁኔታዎች ጋር ራሳችንን አስማምተን መሄድ ነው ብለው የሚያምኑ ሰዎች ህወሓት ውስጥ መምጣታቸውን ከአቶ ስብሐት መግለጫ ስለተረዳው እኔ በግሌ የሚያበረታታኝ ነገር ነው እና ህወሓት አካባቢ እንደ ጥቅል ቡድኑ በዋናነት ጉልበተኛው የፖለቲካ ምህዳሩን አጠቦታል ማለት ይቻላል። በብአዴን ማለት በአዴፓ በኦዴፓና በደኢህዴን አካባቢ ደግሞ ዝቅተኛ እርከን ላይ ያሉት ምህዳሩን ስለዘጉት እንጂ ኢትዮጵያ ውስጥ እንዲህ አይነት የፖለቲካ ሜዳ በንጉሱም እንደሌለ እርግጠኛ ሆነ መናገር እንችላለን። በደርግ አይታሰብም። ባለፉት 27 ዓመታትም አላየንም እና የክልሉንና የፌዴራሉን እንዳይምታታ ስለፍንትን ስለምን ነው
ለውጡን የሚገዳደሩት ጉዳዮች የሉም ወይ? አሁን ለምንም ስጋት የለውም ማለት እንችላለን።
ሽግግር ነው። ምናልባት መንግስት የኃይል እርምጃ ቢወስድ በየቦታው ያለው ጉልበተኛ ነኝ ብሎ ይሄ የሚፈነጨው ክፍል አደብ ሊገዛ ይችላል። ግን እንደገና በግድያ ውስጥ ያለፍን በቀውስ ውስጥ አልፈናል። እንደገና ደግሞ ሌላ ደም ሲፈስ ማየትም ራሱ ደግሞ ከባድ ነው። ግን የሀገሪቱን ሕልውናና የብዙሃኑን ሰላም ደግሞ እያናጋ የሚቀጥል ከሆነ ደግሞ በዚሁ መጠን አሁን ባለበት መጠን መንግስት እየታገሰ መሄድ አለበት ብዬ አላምንም። ግን አንዳንዴ የታዩ ደግሞ በጎ ነገሮችም አሉ። አስፈሪ የነበሩ ነገሮችን እኮ እየተሻገርነንም ነው። ቅድም ስዩም ያነሳው የሶማሌ ጉዳይ አለ። በጣም አደገኛ ነበር፣ ከቁጥጥር ውጭ ወጥቷል። በአጋጣሚ ጅጅጋም ሄጄ የፈራረሱ ሁኔታ እንትኖችን አይቻለሁ። የአካባቢውን ሰው ለማነጋገር ሞክረናል። ያንን ነገር ከአደገኛ ሁኔታው ስለውጠው ዛሬ ጅጅጋ በጣም የተረጋጋች አካባቢ ነች። ወደ ኦሮሚያም አካባቢ ስንሄድ የኦሮሞ ነጻነት ግንባር ወደ ኢትዮጵያ ከተመለሰ በኋላ በወለጋና በቦረና አካባቢ ያለውን እንቅስቃሴ በግልጽ የምናውቀው ነው። ምናልባትም ባንኮች ወደ 17 ባንክ የተዘረፈበት፣ አንዳንዶች ከአንድ ሳምንት ወይ ደግሞ ከ10 ቀን በኋላ አዲስ አበባን ይቆጣጠራል እያሉ የሚናገሩበትም ሁኔታ ነበር። ያን ሁኔታ መጀመሪያ ወደ ጉልበት ከመሄድ ይልቅ በአባገዳዎች፣ በሀገር ሽማግሌዎች፣ በሃይማኖት አባቶች ነገሮችን ለማስተካከል ሞከሩ። እንግዲህ በዛ በኩል ፈቃደኛ ባለመሆናቸው ይሆናል ይህ እርምጃ ተወሰደ። ዛሬ ወለጋ ላይ እንደ ትላንቱ አስፈሪ ሁኔታ ያለ አይመስለኝም። ቦረና ላይም ተመሳሳይ ሁኔታ እያየን ነው እና በዛ ደረጃ የተደራጁ አቅም ያላቸውን መሳሪያ የታጠቁ ኃይሎችን እንኳን ማስታገስ የተቻለበት ሁኔታ ስላለ ይሄኛውን በየአካባቢው እንጣጥ እንጣጥ የሚሉ ሰዎችን ለመቆንጠጥ መንግስት ብዙ ይቸገራል ብዬ አላምንም። ግን ሁኔታዎች ደግሞ ከቁጥጥር ውጭ ከመውጣታቸው በፊት አደብ መግዛትም እንዳለባቸው ይሰማኛል።
ወደ ፋኑኤል ልምጣና እንግዲህ ቀደም ሲል ካነሳናቸው ባሻገር አሁን ላይ በተለይ ወደ የትኛውም አካባቢ ላይ ተዛውሮ ቤት የመስራት፣ የመኖር፣ እንደዚሁም እንዳጠቃላይ አሁን መፈናቀሎች በስፋት የሚታዩበት ሁኔታ ነው ያለው እና በእርግጥ ለውጡ ይህን ማስቀረት ያልቻሉ ለምንድን ነው? የለውጡ ስጋቶችስ ምንድን ናቸው በአንተ እይታ?
ቅድም ስዩም የተናገረውን በትክክል ሰምተው ከሆነ በአንደኛው ሽግግር እንትን የትራንስፎርሜሽን ጊዜ 10 ቢሊዮን ብር ነው የታቀደው። 10 ቢሊዮን ዶላር ኤክስፖርት 2.7 ነው የጨረስነው። አሁን ሁለተኛው ላይ ገብተን 2.1 ቢሊዮን ነው ያለው። እኔ አሁን በትክክል ቅድም sovereign debt ያላል፣ እኔ አሁን እንደ ግለሰብ ማዝነው ማለት ነው። መጀመሪያ ከፖለቲካ ፓርቲዎች፣ ኢትዮጵያ ውስጥ ካሉ የፖለቲካ ፓርቲዎች ከገዢው ጀምሮ በህወሓቱ ጋር ያለ የሚያሳስበኝ ስልጣናቸውንም ለማደላደል ብሔራቸው ውስጥ ለመግባት የቀረው ጊዜ በጣም ጥቂት ነው። በጣም ጥቂት ነው። እንደ ዜጋ እገሌ እገሌ ለመባባል ያለን እድል በጣም ትንሽ ሰዓት ነው። ትንሽ ትንሽ margin ያለው ምን ማለት ነው? ያ እንዳለ ሙሉ ለሙሉ በእዳ ያለ ሀገር ነው። መንግስት ይህን በይፋም አምኖ አይናገሩም። 46.7 ቢሊዮን የአሜሪካ ዶላር ነው ዕዳ ያለብን መንግስት ከሀገር ውስጥ ከተበደረው ጀምሮ ማለት ነው። ይሄ ምን ማለት ነው? የኢትዮጵያ ፖለቲከኞች የሚጫወቱበት ሜዳ አላቸው ወይ? የላቸውም። ህወሓትም ከሌሎች እህት ድርጅቶች ከሚለው ጋር ሊጫወትበት የሚችልበት ሜዳ ወይም እነሱ ከሱ ጋር የሚጫወት ሜዳ እያበቃለት ነው። ያ ምን ማለት ነው? ሳንዘጋጅ ፖለቲካው መሬት ከወደቀ የብሔር የፖለቲካ ትግል ወደ መደብ ትግል ይሸጋገራል። ያ የመደብ ትግል ድህነት የጋራ አጀንዳ። በድህነት ውስጥ ብሔርም ሃይማኖት የለም። ከዛ በኋላ ምንድን ነው የሚደረገው? ፖለቲከኞች የሚጫወቱበት ካርድ ያልቃል እኮ። ወይም ብሔርን manipulate የምታደርገው ያህል ድሃ ነን፣ ሶስታችን ተርበን ብሔራችን አናይም። ዳቦ የሚያመጣውን እንጂ ብሔርን አታይም። የጋራ የመደብ ትግል በሚሆን ጊዜ በዚህ ድህነት ውስጥ አገሪቷ ወደ መዘራረፍ፣ ወደ እርስ በርስ ግድያና ማንቆጣጠሩ ሀገር ውስጥ ነው እየተንሸራተትን ያለን። አሁን ልክ እንደ ትልቅ እንደ በለጸገ ሀገር ነው እየተጨማለቅን ያለ ነው። የለም፣ time የለም። የኢትዮጵያ መንግስት ችግሩንም ሲያስረዳ ቅድም በተቀመጡት አሃዝና ነገር ለህዝብ መነገር ያለበት። አሁን አማራ፣ ትግሬ ወይ ወላይታ የምትልበት time የለም። ያ እኮ በጣም luxury ነው የምልህ። ያ በጣም በተሰናዳና በደለበ ኢኮኖሚ ውስጥ እኮ እንደዚህ አይነት ቀልድ ያለው የለም እኮ እንደ ሀገር የመቀጠሉ ይህን ዕዳ ኬንያ አይናችን እያየን ናይሮቢን ልግዛ ብሎ የመጣ እኮ ባለሀብት አለ። በዕዳዋ እኮ ከተማውን ለመግዛት ማለት ነው። በዚህ ከተማ ውስጥ እኮ እየገዙ እኮ ቦሌ መሄድ ብርቅ ሊሆንብን እኮ ይችላል። እና ጊዜ በሌለበት ስጋት፣ በጣም ስጋት ነው ያለበት። ሳንቲም የምንሰበስብባትን እድሎች በፖለቲካ ትግል የምናመክንበት ጊዜ አብቅቷል ነው። እኔ ያው ማዝነው ማለት በተለይ ደግሞ በኢትዮጵያ ፖለቲካ ኃይሎች የማዝነው፣ በተለይ በገዢው ፓርቲ የማዝነው still ኢህአዴግ ጨዋታ ውስጥ ነው። ግን ነገሮች እያመለጡ ጠቅላይ ሚኒስትሩም እኮ ሚኒስትራቸው እሳቸው እኮ ዶክተር ይናገር በቃ የመድኃኒት መግዣ ነኝ ያለን። So እንደ ዜጋ ምንድን ነው ቅድም ያልኩ አይምሮ መፍታታት ላይ ደርሰናል። ምን ያልኩ ለመሰለ ሰው ነፃ ካረከውና አይምሮን ከለቀከው መንግስቱንም በአካባቢም ቦታ ተደራጅቶ የማገዝ እድል አለ። የተስማማ ቁርጠኛ ፖለቲካ አመራር ላይ መምጣት ከቻሉ፣ በተለይ ፖለቲካ elite ኡ ማለት ነው፣ መምጣት ከቻሉ save ሊያደርጉን ይችላሉ ነው ማዝነው። ግን እነሱ የሚጫወቱበት ሜዳ አብቅቷል። ሌላው ስጋት ምንድን ነው? የህግ የበላይነት የምትለው ጥያቄ በጣም በሚያሳዝን መልኩ ማለት ነው፣ በሚያሳዝን መልኩ በየክልል ውስጥ አሁን ቅድም አቶ አንዳርጋቸው ተናገሩ የተባሉት እኮ አቶ ዮሴፍ ማዴቦ ተናግረዋል እኮ። ልንቀሰቅስ ስንሄድ የእኛ ቀስቃሽ እጁ ተሰብሮ መጥቷል። የጎበዝ አለቃን የሰበረው መከላከያ ሰራዊት አልሰበረው፣ የክልሉ ፖሊስ አልሰበረው፣ የጎበዝ አለቃን የሰበረው።
ምህዳሩ ጠቧል ያሉት ገዢው ፓርቲው ወይ አብይ መንግስት እያጠበበው ነው እያሉ አይደሉም። የህግ የበላይነቱ ገኖ ምህዳሩን በልቶታል። አትመጣም ትባላል። ስለዚህ አትመጣም ስትባል ይመጣል የሚል መንግስት ያስፈልጋል። ያን በትክክል በህግ የሚቆነጥጥ መንግስት ያስፈልጋል። አሁን የጨዋታ ጊዜ አይደለም ነው የምልህ። መንግስት በትክክል መንግስት መምሽተትና መምሰል አለበት። አሁን የማሰር ይታሰር ይምታ አይደለም ጥያቄው። ህጋዊ በሆነ መዋቅር ውስጥ የተመዘገቡ የፖለቲካ ፓርቲዎች በጎበዝ አለቆች አትመጡም ከተባልክ አገር የለም። አገር ከሌለ ፖለቲካውም ኢኮኖሚ መስራት አትችልም።
ስለዚህ የህግ የበላይነት መከበር አለበት። ቅድሚያ
እጅግ አደገኛ ነው ያለንበት time። ኢኮኖሚውና የህግ የበላይነቱን ቅድም ያልኩ ነው። ፖለቲካው አልቋል ነው የምልህ። Time የለንም። ልክ እንደዚህ እንዳወራ ነው ሁላችንም አውርተን የሆነ ቦታ ቆመን እችን ነገር save የማድረግ ጥያቄ እንጂ በየብሔር መወሸቅ የትም አያደርስ። መጨረሻ ላይ የግለሰብ ችግር ይሆናል። ነገርኩ። ድህነት የጋራ አጀንዳ ይሆንና አገሪቷ ታልቃለች።
ጥሩ፣ ወደ በፍቃዱ ልምጣና አጠቃላይ አሁን ያለው የለውጥ ሂደት ላይ ምንድነው በአንተ በኩል እንደ ስጋት ልታያቸው የምትችለው?
እንደዛ ነው።
ብዙዎቹን ነገሮች እየጠቀሷቸው ነበርና ባለፉት ዓመታት የነበሩትን ቀውሶች በተለይ የወጣቱን ተቃውሞ ካየ ነው ስራ አጥነት ዋነኛ ችግር መሆኑን መካድ አይኖርብንም። በአብዛኛው ጎዳና ላይ ወጥቶ በቃኝ ሲል የነበረው፣ ሲያምጽ የነበረው በተለያዩ ምክንያቶች ሊሆን ይችላል። ፖለቲካዊ መግፊያ የለውም እያልኩኝ አይደለም፣ ግን ስራ አጥ ነው። መበደሉ በጣም የሚሰማው ስራ ፈቶም ስለተቀመጠ ጭምር ነው እና አሁን ያንን ለመቅረፍ በቂ ጥረት እየተደረገ ነው ብዬ አላምንም። ይህንኛው በጣም ከፍተኛ እንትን ነው፣ ከፍተኛ ፈተና ነው። አሁንም ቢሆን በተለያዩ የፖለቲካ ፍላጎት ያላቸው አካላት እየተነዳ መሳሪያ ለመሆን የተዘጋጀ በርካታ ስራ አጥ ወጣት አለ። ስለዚህ የለውጥ ኃይሉም በበፊቱ ትጋቱ በበፊቱ ቅንነቱ መቀጠል አለበት። አሁን ሲጀመር ለምሳሌ ጠቅላይ ሚኒስትር አብይ ወደ ስልጣን በመጡበት ሰሞን የነበረው ፍጥነት ለመተንተን እንኳን እየተካሄዱ የነበሩትን ነገሮች ጊዜ አይሰጥም ነበረ። በዛ ፍጥነት መቀጠል አለበት ብዬ አምናለሁ። በእርግጥ አንዳንዴ ያዋከቡት ነገር ስክነት ስለሚያጣ አደጋ ሊኖረው ይችላል። ነገር ግን ብዙ የሰው ኃይል አለ። ብዙዎቹ ችግሮቻችን ደግሞ ከዚህ በፊት ሲነገሩ ብዙ ጥናቶች ሲሰሩባቸው የከረሙ ናቸው። መፍትሄውን ችግሮችን እንደ ጥፋት ተቀብሎ ለመፍትሄ የሚሄድ አካል ጠፍቶ ነው እንጂ። ስለዚህ አሁንም ፍጥነት ያስፈልጋል።
ከፍጥነቱ ባሻገር የለውጥ ኃይሉ ሲመጣ የገባቸው ቃሎችና በተለይ ህብረተሰቡም የተከተለበት መንገድ ነበረ እና ያ መንገድ አሁን አለ ማለት እንችላለን። በተለያየ መልኩ እንግዲህ ህብረተሰቡ የሚያነሳቸው ጥያቄዎች አሉ እንዲሁ ስናየው ማለት
እኔ መሰረታዊ በሚባል ደረጃ የተለወጠ ነገር አለ ብዬ አላምንም። አሁንም ሲመጡ የነበሩት ቃል የገቡትን ነገር ለመፈጸም እየሄዱ ነው። ምናልባት የፍጥነትና መሀል ላይ አያጠፉም ማለት አይደለም፣ እያጠፉ ያሉት አለ። አንደኛው ችግር የምጠቅሰው እሱ ነው፣ በተለይ በአዲስ አበባ ጋር በተያያዘ ማለት ነው። ሌላኛው የብሔርተኝነት መካረር ነው። የብሔርተኝነት መክረር በተለይ ብሔርተኝነት እንደምናውቀው የኢትዮጵያ ስርዓትም የተገነባበት ነው። በተለይ ባለፉት 27 ዓመታት ለኢኮኖሚም ይሁን ለፖለቲካ ስልጣን resource access የምታደርግበት ብሔርተኝነት መሆኑ ሰዎች በሙሉ እዛ ውስጥ ተደብቀው የራሳቸውን የፖለቲካ ሴራ እንዲጎነጉኑ እያደረጋቸው ነው። ለጥፋታቸውም ተጠያቂ እንዳይሆኑ እዛ ውስጥ ነው የሚሸገሸጉት። ልማታቸውንም ሌላኛው እንዳይቀበለው በዛ ለአንድ ቡድን የጠቀሙ እያስመሰለባቸው ጎጂም ነው እና አሁን በአሁኑ ሰዓት የምናየው ነገር የክልል መንግስታት በተለይ በክልላቸው ውስጥ ባሉ ብሔርተኞች እጃቸው እየተጠመዘዘ ነው። በመሰረቱ appease ለዛኛው ቡድን ማባበል ሲባል በህዝቦች መካከል መቃቃርን የሚፈጥር ስራ እየሰሩ ነው እና የብሔርተኝነት መካረርን at least በመርህ ደረጃ መንቀፍ ያስፈልጋል። ሌላኛው ለምሳሌ የአዲስ አበባ ጉዳይ ነው። የለውጥ አመራሩ ተወደደም ተጠላም አዲስ አበባ የኢኮኖሚ የፖለቲካ ማዕከል ናት እና ከአዲስ አበባ ህዝብ ጋር ሳይስማሙ መላ ኢትዮጵያ ላይ ሰላም፣ ዴሞክራሲ ወይም ምንም አይነት ነገር እገነባለሁ ማለት በጣም አስቸጋሪ ነው የሚሆነው። የአዲስ አበባ ህዝብ በቂ ቅሬታ የለውም ማለት አይቻልም። በዚህ ለውጥ ላይ ለመጀመሪያ ጊዜ ሰው በአደባባይ የተገደለው ጠቅላይ ሚኒስትር አብይ ከመጡ በኋላ በአዲስ አበባ ነው፣ ሰላማዊ ሰልፈኞች ማለት ነው።
ሰኔ 16ቱ።
አፈሳ ተካሂዶ ህጋዊ ባልሆነ መንገድ ለብዙ ቀናት ህጋዊ ባልሆነ መንገድ ወይም ህጋዊ ትንታኔ ባልተሰጠው ሁኔታ brainwashing ተብሎ በመንግስት ባለስልጣናት እስኪነገር ድረስ ካምፕ ተወስደው ስልጠና፣ የ brainwashing ስልጠና የተሰጠው አዲስ አበባ ላይ ነው። አሁንም ቢሆን የተለያዩ የብሔርተኛ ቡድኖች ለራሳቸው የፖለቲካ ጥቅም ሲባል በሚያመጧቸው ትርክቶች እየተጠመዘዙ የክልል መንግስታት የሚሰጧቸው እና አዲስ አበባን የ proxy war ወይም የእጅ አዙር የጦርነት ሜዳ እያደረጉ የአዲስ አበባ ነዋሪ insecurity እንዲሰማው፣ ከአዲስ አበባ ውጭም ያለው ቢሆን አዲስ አበባ ላይ ያለኝ እኔ ምንድን ማለት ወደፊት ሄጄ መኖር እችላለሁ አልችልም፣ ምንድን ነው እየተካሄደ ያለው? በጣም ግልጽነት የጎደለውና ከዛ አዲስ አበባ ላይ ሲሆን ፊት የመንሳት ፖለቲካ የለውጥ አመራሩ እያራመደ ነው። ይህንኛው በጣም የተሳሳተና ትልቅ ኩርፊያም እየፈጠረ ነው ብዬ ነው የማስበው። ሁሉንም ነገር አሁን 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 እየገነገነ የመጣ ትርክት አለ። ሿሿ ተሰርተናል እንዴ፣ ተሸውደናል እንዴ ብለው የሚል ነው። የፖለቲካችን ሴራም ክፍት ነው። ግን በተጨባጭም መሬት ላይም አዲስ አበባ ላይ አዲስ አበባን እንደ እንጀራ ልጅ የማየት አይነት አካሄዶች አሉ። እነዚህ በህዝቦች መካከል ክፍተት ይፈጥራሉ። በመሪዎችና በዜጎች መካከል at least ለውጡን ከግብ ለማድረስ ሲባል ያለውን ህብረት ያፈርሳሉ። ስለዚህ በጥንቃቄ መታየት አለባቸው።
ጥሩ ሀሳብ ነው። ምናልባት በዚህ ላይ ተጨማሪ ሀሳቦች ከሌሉ ምን መደረግ አለበት ወይም አሁን የሚታዩ ለውጡን የሚያደናቅፉ የምንላቸው ጉዳዮች መፍትሄ ምን ሊቀመጥ ይገባል በሚሉ ጉዳዮች ላይ እንወያይና ፋኑ።
አዲስ አበባ ላይ ምናልባት የዚህ አዲስ አበባ ነገር ቀደም በፍቃዱ ያነሳው ነገር አለ። ከቡራዩ ጋር ተያይዞ አዲስ አበባ ላይ ሰልፍ ሲደረግ ከዛ ጋር ተያይዞ ግድያዎች እንደነበሩ ያው በግልጽ የምናውቀው ነገር ነው። ሰዎችም ታፍሰው ታስረዋል። ከዛ ጋር ተያይዞ ቅሬታም በተለይ ደግሞ መጀመሪያ ለውጡን በዋናነት ደግፎ የመጣው የከተማው ሕዝብ ነው። እዛ አካባቢ ላይ ጥያቄ ተነስቷል። ግን ከዛም አልፎ የተቃዋሚ ፓርቲ መሪዎችን የማሰር ፍላጎቶችም እንደነበሩ እየሰማን ነው። እኔ ከዚህ የምረዳው ለውጡ በተለይ ከኦዲፒ አካባቢ በዚህ በዝቅተኛ እና በመካከለኛው አመራር አካባቢ በተወሰነ ደረጃ በአክራሪዎቹ የመጠለፍ ዝንባሌ ያለው ብዬ አምናለሁ። አክራሪዎቹ ልክ TPLF ኦች 27 ዓመት እንዳደረጉት ተረኛ ነን እኛም ባንኩንም ታንኩንም መቆጣጠር አለብን የሚል አይነት ዝንባሌ ያላቸው ሰዎች አሉና እነዛ ደግሞ በተወሰነ ደረጃ ከጸጥታ መዋቅር ውስጥ ካሉ ሰዎች ጋርም ግንኙነት ያላቸው ይመስለኛል። ከዛ ውጭ ግን በጠቅላይ ሚኒስትር አብይ በእነ አቶ ለማ አካባቢ ማየው ነገር ይህን የሚያንጸባርቅ ነገር አይደለም። ግን ሰው ውስጥ ያለውን ቅሬታ፣ ሰው ውስጥ ያለውን መከፋት ቶሎ ምላሽ መስጠቱ አስፈላጊ ነገር ይመስለኛል። ግን አዲስ አበባን ደግሞ በሌላ በኩል የጦርነት ቀጠና ለማድረግ የራሳቸውን አጀንዳ የሚወረውሩ ወገኖች እንዳሉ እናውቃለን። እሱም በግልጽ መሰመር ያለበት ነገር ነው። በውጭ ሀገር ሚዲያ አቋቁመው ያንን የሚያጋግሉ፣ የአዲስ አበባ ጉዳይ ደግሞ ረገብ አለ ብለው ሲያስቡ ናዝሬት የማነች እየተባለ ሲካሄድ ሁሉ አይተናል። ሆን ተብሎ ቀውስ እንዲፈጠር፣ አዲስ አበባ የሀገሪቱ ማዕከል ነች። አዲስ አበባ አሌፖ ስትሆን ማየት የለብንም። አዲስ አበባ አሌፖ ሆነች ማለት ከዛ በኋላ ስለ ኢትዮጵያ መነጋገር ምንችል አይመስለኝም እና የሚደረጉ ነገሮችን በለውጥ ኃይሉና ከስር ባለው መዋቅር አካባቢ ያለው ነገር በተወሰነ ደረጃ እነዚህ ሰዎች ኢትዮጵያ አጀንዳ በፊት ለፊት እየመጡ እያቀነቀኑ ነው። ኦሮሚያ ፖለቲካ ውስጥ 27 ዓመት ጥቂት እውነት ብዙ ተረት ደግሞ ተሰብኳል። ኢትዮጵያ አካል አይደለንም ብዙ ነገር ነው። ያንን ወደ ኢትዮጵያዊነት አምጥተው በዛ ዙሪያ ደጋፊ ለማበራከት እየሞከሩ ባሉበት ሁኔታ ውስጥ ያን አስተሳሰብ የሚያራምዱ ሰዎች ደግሞ እየጎተቷቸው ስለሆነ ሁለቱንም ነገር መሀል ላይ ሆነው ሚዛን ለመጠበቅ የሚሞክሩበት ነገር እንዳለ እረዳለሁ። ግን ዋና ፍላጎታቸው ምን እንደሆነም በተጨባጭ እያየን ነው።
ስለዚህ እንደ አጠቃላይ ለውጡ አልተቀለበሰም።
አልተቀለበሰም። እኔ ለውጡ አልተቀለበሰም። ለውጡን ለመቀልበስ ግን ከዚህም ከዚያም ጦር የሚወረውሩ፣ ሰይፍ የሚመዙ ወገኖች እንዳሉ በተጨባጭ እያየን ነው። ግን ለውጡን የያዙ ሰዎች ሀዲዱን ጠብቀው እየሄዱ ነው። እኔ አንዳንዴ በቅንነት ነገሮችን መናገር ያስፈልጋል። ዋጋ ከፍለው በመስዋዕትነት እዚህ የመጡ ሰዎች ናቸው። በተጨባጭ በአንድ ዓመት ውስጥ ደግሞ ተአምር የሚባል ነገር ኢትዮጵያ ውስጥ አሳይተዋል። ለዛ እውቅና ሰጥቶ ስህተቶችም ሲኖሩ ስህተቶችን እየነቀሱ መጓዙ ተገቢ ነው። በሌላም በኩል ደግሞ መረሳት የሌለበት ስለ ኢትዮጵያ የምናወራ ከሆነ ከእነ አቶ ለማ መገርሳና ከነ ዶክተር አብይ አህመድ ጋር የኦሮሞን ፖለቲካ ማራመድ ካልተቻለ ከነማን ጋር ነው ስለ ኦሮሞ ፖለቲካ ማውራት የሚቻለው? ኢትዮጵያን እንደ ሀገር ለማስቀጠል በእነሱ መጠን ኢትዮጵያዊነትን እያቀነቀነ ፊት ለፊት የመጣ የኦሮሞ ፖለቲከኛ አለ። እሱንም ሁሉ ግምት ውስጥ ማስገባት ነው። ችግሮች ቢኖሩ እንኳን ችግሮቹን ከእነሱ ጋር መነጋገር ይቻላል ብዬ ነው የማምነው።
ጥሩ፣ ወደ ፋኑኤል ልምጣና እንግዲህ ቀደም ሲል ያነሳናቸው እንደ ችግር የሚያነሳናቸው ሀሳቦች አሉ። ምን መፍትሄ ይቀመጥ? በተለይ አሁን ቀጣይ ለውጡም ወደ ተሳካ ሁኔታ እንዲሄድ ቅድም በአንተ በኩል የተነሱ ኢኮኖሚያዊ፣ ፖለቲካዊ ጉዳዮችም አሉ እንደ ችግር ያነሳናቸው እና እነሱን ለመፍታት ከህብረተሰቡም ከፖለቲካውም አካላት ምን ይጠበቃል?
ለውጡ እኔ ለመቀጠል ብዬ የማስበው አንደኛ በኦዲፒ ፖለቲካ ፓርቲ ውስጥ በራሱ ግልጽ የሆነ ትግል ያስፈልጋል ብዬ አምናለሁ። ምክንያቱም ለምንድን ነው፣ ሰሞኑን እንኳን ብናየው ፓርቲው ሁለት ያወጣቸው ደብዳቤዎችና የፓርቲው ሊቀመንበር ጠቅላይ ሚኒስትር አብይ አህመድ፣ አቶ ለማ መገርሳ አሁን እንኳን በቅርብ ያንጸባረቋቸው አቋሞች ፈጽሞ ተመሳሳይ አይደሉም። ስለዚህ እዛ ውስጥ በትክክል ያልጠራ፣ አሁን ለምሳሌ በአዲስ አበባ ባለቤትነት ላይ በማያሻማ መልኩ ነው ሁለቱም ያስቀመጡት። ይሄ ተጠቃሚነት የሚለውንም ብትወስደው ማለት ነው፣ ተጠቃሚነት የሚለውን ብትወስደው እኔ እስከገባኝ ድረስ የተለያዩ service ኦች ከኦሮሚያ አዲስ አበባ ላይ የሚመጡት ለዛ service ኦች እንጂ በግለሰብ ደረጃ አዲስ አበባ ውስጥ የሚኖር አንድ የኦሮሞ ልጅና አንድ የአማራ ወይ የትግራይ ልጅ የተለያየ ጠቀሜታ ያገኛሉ የሚልም አይደለም። እኔ እስከገባኝ ድረስ service ለምሳሌ አሁን ቆሻሻ እንጥላለን። ቆሻሻ በምንጥል ጊዜ የምንወስደው መሬት አለ እንደ ከተማ ማለት፣ ምክንያት ከተማ ቢሊዮን ብር እናገኛለን አዲስ አበባ ውስጥ ስትኖር እዛ ፋብሪካዎች ትገነባለህ። ለሚሰጠው service ደግሞ ለአካባቢው ደግሞ compensate የሚያደርግ ትምህርት ቤት የሚሆን የተለያየ ጎጆ ኢንዱስትሪ ብትሰራ ምን ችግር አለው? ይሄ እኮ ምንም አንድ ህዝብ ነን እኮ። ግን እችን ስለፈቀድን እችን ደግሞ አግዙን ቢባል በዚህ እንጂ በግለሰብ ደረጃ የሚሰጥ ነው የሚል ለውጥም አልመጣም። ግን አሁን የወጣውን እዛ ላይ ብታይ ባለቤትነት ብሎ ከፓርቲው ላይ የሚወጡት መግለጫዎች ማን ነው የሚጽፋቸው? ማን ነው የሚያወጣቸው ነው። ሁለተኛው ሌላው ትግል የሚያስፈልገው ምንድን ነው? እኔም ማምነው እስካሁን ማምነው ማለት ነው፣ እስካሁን ያለኝ እምነት ኦሮሚያ ሶስት የፖለቲካ ኃይል ነበሩ ብዬ ነው ማምነው። አንድ በመገንጠል የሚያምን፣ አንድ ብዙ ነን እና majority በመሆን ደግሞ ሁሉንም ገዝተ የዛ የበላይነት የሚያምን። ግን የኦሮሚያ ችግር ከሌላ ኢትዮጵያ ወንድሞቻችን ጋር በኢትዮጵያ ፖለቲካ ውስጥ ይፈታል ብለው የመጡት ሁለቱ ናቸው። ይሄ fair ነው ማለት ሁሉም ተቸግሯል፣ የኦሮሞ ሕዝብ ተቸግሯል። ግን እንሞክረው እንፈተዋለን ተብሎ የተመጣ መልካምም እድል ነው። በነገራችን እስካሁን ያለኝ እንግዲህ በራሴ የተወሰኑ reservation ቢኖር ይሄን እድል ማለት ነው። ይሄን እድል አንደኛ ሁሉም ሰው ግንዛቤ መውሰድ መቻል አለበት። Plus ከሁለቱም የሚጠበቀው በግልጽ ማለት ነው በሚናገሩት ቃላት አንደበት የሚቆጠር የሚሰፈር እርምጃ ማቅረብ አለባቸው። ያን ለማድረግ ግን ትልቁ መሰረታዊ ነገር ውስጣዊ ትግል ነው። ለምሳሌ እነሱ positive እርምጃዎች እየተደረጉ በአክቲቪስት መጥቶ አዲስ አጀንዳ ተጥዶ በየሳምንቱ እነሱንም ሀገሪቷንም አጀንዳ ውስጥ የሚከቱ ኃይሎችን በግልጽ መክተው መታገል መቻል አለባቸው። ከእነሱ የሚመጣ ትግል ነው ሌላው ብርታትና ጉልበት የሚሆኑ እነሱን የሚያሸማቅቅ። እኔ ለምሳሌ የአዲስ አበባ ጉዳይ እኔ በተለይ በኮንዶሚኒየም አቶ ታከለ ኡማ እኔ አልወቅስም። እንደ አዲስ አበባ ከንቲባ እኮ እጣው እንዲሁ ይካሄድ እኮ አድርገዋል። ታደርጋትና እንደፋለን ብሎ እኮ ጽፏል አክቲቪስቶች እኮ። አንድን የከተማ ከንቲባ የሚሄደውን እርምጃ ማድረግ እንገላለን እየተባልክ ማለት ነው የሚጽፍ፣ ከዛስ እጣም ከወጣ በኋላ ትደርሷትና ብሎ ደግሞ አደራጅቶ የሚወጣ ያል ከሆነ ቅድሚያ ይሄን ወስዶ መታገል ያለበት የኦሮሚያ አመራር እንደነዚህ አይነት ነገሮችን በህግና በህግ አግባብ። እኔ በነገራችን ላይ ኦሮሚያ ውስጥ ያለው የህዝብ መጠየቅ plus ነው። የኦሮሚያ ህዝብ አሁን የሚጠይቀው መንፈስና ደረጃ ቢደርስ ያ ሁሉ መሬት በኦፒዲኦ ካድሬ አያልቅም ነበር። ለእኔ ትርፍ ነው። ግን ስንጠይቅ በህግ አግባብና ተቋም ውስጥ መምጣት አለበት እንጂ አክቲቪስቶች አደራጅተው የክልሉን መንግስት ሽባ አድርገው አገሪቷንም በየሳምንቱ አጀንዳ ውስጥ የሚሄዱትን ማን ነው የሚታገላቸው ነው። ሌላውም እንዲታገል መጀመሪያ ይሄን የአንበሳውን ድርሻ መውሰድ ያለበት የክልሉ ፖለቲካ አመራርና ፌዴራል መንግስት ይሄ አግባብ አይደለም ካልክ ሌላውም ህዝብ የመተባበር ሁኔታ አለ። ስለዚህ እነዚህ ነገሮች በግልጽ ከተስተካከሉ መንገዶች የሚያጠሩበት ሁኔታ አለ። ሌላው ምንድነው? እኔ አሁንም በድጋሚ ነው ጊዜ የለም ብሎ ለኢህአዴግ ፖለቲካ ፓርቲዎች አራቱ አሁን እንግዲህ በታሪክ አጋጣሚ በአራቱ መተሻሸት ውስጥ ወድቀናል። ቅድም ያልኩ ነው። አሁንም አደረገው አሁን አገሪቷ ሳንዘጋጅ ኢኮኖሚ ከወደቀ እንደ ህዝብ ልንጠፋ የምንችልበት እድል ሰፊ ስለሆነ አራቱም ፓርቲዎች ማለት ነው ባለው ጊዜ ላይ at least ለአንድ አመት፣ አሁን ለቀጣይ አመት peaceful የምንሄድበት ሁኔታ የሚያካሂዱበት ነገር ከመጣ የተሻለ ነገር ይመጣል ብዬ አምናለሁ። ከዚህ ከመተጋገል ከወጣን ማለት ነው።
ጥሩ፣ ወደ ስዩም ልምጣና አጠቃላይ ምን መደረግ አለበት? ቅድም ያነሳናቸው ሀሳቦች አሉ። የኢኮኖሚያዊ፣ ፖለቲካዊና በሌሎች ዘርፎች ላይ ያሉ ተግዳሮቶች አሉ። እንግዲህ አሁን ባለው የለውጥ ኃይል ማለት ነው። ስለዚህ እነዛን ችግሮች ለመፍታት ምን ይሰራ?
አንደኛ በፖለቲካው ረገድ መሰራት ያለበት ነገር ብሔርተኝነት ያው ህዝባዊ ንቅናቄ ከመፍጠር የዘለለ ሚና የለውም። የፖለቲካ አጀንዳ ሊሆንም ገፍቶም ከሄድና የፖለቲካ አጀንዳና መርህ ሆኖ የሚሄድም ከሆነ የዛም ብሔር የአንድም ብሔር የበላይነት ከማረጋገጥ የዘለለ ፋይዳ የለውም። እና ብሔርተኝነት በእርግጥ ህዝባዊ ንቅናቄ ለመፍጠርና ትግልን ለመንቀሳቀስ አሪፍ ነው፣ ጥሩ አካሄድ ነው። Emotional ስለሆነ አንድ step ነው፣ እሱ አንድ አካሄድ ነው። ግን የመጨረሻ የፖለቲካ ግብ ሊሆን አይችልም። መጨረሻው ከሄደም እንደ ህወሀት የአንድ ወገን የበላይነት የሚያረጋግጠው፣ አሁን የኦሮሞ ብሔርተኝነትን በዚሁ የሚቀጥል ከሆነ የኦሮሞ የበላይነትን ከማረጋገጥ የዘለለ ሚና የለውም። ስለዚህ ይሄ የብሔርተኝነት መገታት አለበት። ሲገታ ደግሞ ግንባር ቀደሙ ሚና መወጣት ያለበት በኦሮሞ ሊቃን። አሁን የኦሮሞ ብሔርተኝነትን መግታት ይሄ የኦሮሞ ጉዳይ ብቻ አይደለም፣ ኢትዮጵያን የመታደግ ጉዳይ ነው። ለምን ብለህ ብትለኝ አንደኛ ኦሮሚያ ክልል ከትግራይ ክልል በስተቀር ከሁሉም ጋር ይዋሰናል። ኦሮሚያ ውስጥ የሚቀነቀን ብሔርተኝነት እንግዲህ በመሰረቱ ብሔርተኝነት ያው ራስ ወዳድነት ነው፣ ወገንተኝነት ነው። ለራስ ብሔር ነው የምታስበው እና ስታስብ ይኸው አዲስ አበባ ላይ የሚፈጥረው ጫና አለ፣ የፖለቲካ ውጥረት አለ። ሀረር ላይ
ብሔርተኝነቱን በአጠቃላይ በሀገሪቱም ነው የሚታየው።
በሀገሪቱ ብቻ አይደለም። የኦሮሚያ ውስጥ አንደኛ ልሂቃኑ ገብቷል። አንደኛ በኦህዴድ መሪነት ነው ይሄ ለውጥ ሲመጣ የመጣው። የኦሮሞ ልሂቃን መርተው እዚህ ከደረሱ በኋላ ይህም ብሔርተኝነት መግታት አለባቸው። እነሱ መግታት አለመቻላቸው ነው ብሔርተኝነት በዚህ ልክ ጽንፍ ወጥቶ የአማራ ብሔርተኝነት እያቀነቀነ የመጣው እዚህ የኦሮሞ ብሔርተኝነት መግታት ስላልተቻለ ነው። ያኛው በተቀናቃኝነት ነው የመጣው። ሌላኛው አሁን የሀረሪ ብሔርተኝነት፣ የአዲስ አበባ ብሔርተኝነት ሁሉም ከኦሮሚያ ጋር ይዋሰናል። ሁሉም በኦሮሞ ብሔርተኝነት ውጥረት ውስጥ ይገባል። ሁለቱን የከተማ መስተዳድሮች ጨምሮ ስምንቱ ክልሎች በኦሮሞ ብሔርተኝነት ጥላ ያጠላባቸዋል። ስለዚህ የኦሮሞ ብሔርተኝነት መግታት የለውጡንም ከመምራት አንጻር፣ majority ከመሆኑም አንጻር፣ ወደ ኢትዮጵያዊነትን ከማስረጽና የመሪነት ሚና የኦሮሞ ሕዝብና ክልሉ ከክልሉም ስፋት ሆነ ከህዝቡም በሚገባው ልክ ኢትዮጵያዊነትን እንዲያቀነቅንና አብሮነትን እንዲሰብክ ማድረግ ካልቻልን እንደ ሀገር አደጋው የከፋ ነው የሚሆነው። ማሳያ ልጥቀስልህ። ከለውጡ በፊት 1.4 ሚሊዮን ህዝብ ተፈናቅሏል። ከተፈናቀሉት 1 ሚሊዮን የሚሆነው ከሶማሌ ክልል የተፈናቀለ ኦሮሞ ነው። ከለውጡ በኋላ 1.4 ሚሊዮን ህዝብ ተፈናቅሏል። ከተፈናቀሉ ውስጥ 1 ሚሊዮኑ ከጉጂ ምስራቅና ምዕራብ ጉጂ ዞን የሚኖሩ የጌዴኦ ተወላጆች ናቸው የተፈናቀሉት። አሁን መፈናቀል ሲመጣ የሚፈናቀሉም ኦሮሞ ነው፣ የሚፈናቀሉ ወይም ደግሞ ከኦሮሚያ ክልል የሚሆነው በቀጥታም ሆነ በተዘዋዋሪ ችግሩ ከዚህ ከክልሉ ጋር ይያያዛል። እና በዋናነት የኦሮሞ ሊቃን ለውጡ መጥቷል። ለውጡ ማምጣት ተችሏል። በለውጡ ወቅት የነበረው ሚና፣ የመሪነት ሚና፣ አሁንም ከለውጡ በኋላ ያንን ሚና መጫወት አለባቸው። ያ ሚና ደግሞ ምን መሆን አለበት? ከብሔርተኝነት ተሻግሮ ኢትዮጵያዊነትና አብሮነትን በመስበክ ላይ ማስረጽ መጣል አለባቸው። ያ ሲሆን imagine እዚህ አብሮነትን መስበክ ስትችል አንደኛ በመላ ሀገሪቱ የሚኖረው የኦሮሞ ተወላጅ ከለውጡ በፊት እንደነበረው ችግር የመፈናቀል ችግር እንዳያጋጥም ታደርጋለህ። ሁለተኛ በሁሉም በተቀሩት ክልሎች ጋራ በአብሮነት ሊኖር የሚችልበት means ታመቻቻለህ ማለት ነው። ቆመን ማሰብ መቻል አለብን። ዓላማችን እኩልነትና ፍትህ መሆን አለበት። ዓላማችን አብሮነትን ማስረጽ መቻል አለበት። ያ ካልሆነ ትላንት እንደነበረው የበደል ትርክትና የራስ ወዳድነት ስሜት እየሰበክን የምንሄድ ከሆነ ለውጡም ይጨናገፋል፣ ሁሉም ነገር ብላሽ ይሆናል። ስለዚህ ቆመን ማሰብ መቻል አለብን።
ትኩረት ማድረግ አለን ነው። አመሰግናለሁ ስዩም። ወደ ሲሳይ ልምጣና አጠቃላይ ምን መደረግ አለበት?
እንግዲህ የተነሳው ላይ ለመጨመር ያህል ነው። አማራውም ኦሮሞም ሌላውም ብቻውን ነጻ አይወጣም ብቻ ሳይሆን አሁን እንደሚያስቡት ቢሄዱ እንኳን አማራ የሚባል ሀገር አይመሰርቱም፣ ኦሮሞ የሚባል ሀገር አይመሰርቱም። ከዛ በኋላ እየፈራረሰ ወደ ክፍለ ሀገር ወደ ምናምን መውረዳቸው ምንም ጥያቄ ውስጥ የሚገባ ነገር አይደለም። አንድ ቋንቋ ስለተናገርክ አብረህ ለመኖር ዋስትና አይደለም። የጎረቤታችን የሶማሊያን ብዙ ጊዜ የሚነሳ ነገር ነው። አንድ ቋንቋ አንድ እምነት የሚጋሩ ሰዎች እንኳን ሀገርና መንግስት መሆን አቅቷቸው 28 ዓመት ቀውስ ውስጥ ቆይተዋል።
ስለዚህ ኢትዮጵያም ውስጥ ተመሳሳይ ነገር መምጣቱ ምንም ሲደርስ ከመከራ መማር የለብንም። ከሌሎች ተምረን እኛ ወደዛ እንዳንሄድ መጠንቀቅ ነው ያለብን እና በዚህ በብሔርተኞቹ አካባቢ ያለው ነገር በጣም አደገኛ ስለሆነ እሱ ነገር አደብ መግዛት አለበት። በሌላም በኩል ደግሞ አሁን ኢትዮጵያ ውስጥ ያለውን የለውጥ እንቅስቃሴ አለመደገፍ ወይ ደግሞ ከዛ በተቃራኒ መቆም ኢትዮጵያ ውስጥ ምንድን ነው የሚያስከትለው የሚለውንም ቆም ብሎ መመርመር እኔ ጥሩ ይመስለኛል። ምናልባት ከ27 ዓመታት በፊት ህወሓት ወደ ኢትዮጵያ ፖለቲካ ስልጣን ሲመጣ ያልተበታተነ ሀገር ነው። በዘር በአካባቢ ስሜት ያልተወጠረ ሀገር ነው የያዘው። አንድ ኢትዮጵያ የምትባል ሀገር ነበረች እና ያንን በጊዜ ሂደት ውስጥ እዚያ ደረጃ ላይ አድርሶታል። ዛሬ ግን ያለውን ሁኔታ ትንሽ እንትን ቢል ከቁጥጥር ውጭ የመውጣት እድሉ በጣም ሰፊ ነው። የፖለቲካ ስልጣኑን የያዙ ሰዎች ከፖለቲካ መድረኩ ቢገለሉ ኢትዮጵያ ውስጥ ምንድን ነው ሊከሰት የሚችለው የሚለውን ነገር ሁላችንም ቆም ብለን ማሰብ መመርመሩ ተገቢ ነው። ይሄ ነገር እንዳይቀለበስ ስንል ደግሞ እነሱ በፈለጉት ብቻ ሳይሆን እኛም በፈለግነው መንገድ እንዲሄድ እንዴት ግፊት እናድርግ የሚለውን ነገር ኃላፊነት እንደሚሰማው ዜጋ ሁሉም ኢትዮጵያዊ በየሙያ መስኩም ጋዜጠኛውም፣ ፖለቲከኛውም፣ ሐኪሙም ሁሉም የየራሱን አስተዋጽኦ ማድረግ አለበት። ይሄ እድል ካመለጠ እኔ ሁኔታዎች ከቁጥጥር ውጭ ይወጡና የሌሎች ሀገሮችን በሀገራችን ውስጥ ሆኖ ስለመሰደድ ወይ ደግሞ ስለ ቀውስ እያወራን የማንኖርበት በጣም አደገኛ ሁኔታ ውስጥ ስለምንገባም እዛ ሳንደርስ ሁላችንም ኃላፊነታችንን ብንወጣ ተገቢ ነው ብዬ ነው የማምነው።
አመሰግናለሁ እንግዶቼ፣ በጣም ጥሩ ውይይት ነው ያደረግነው። ለነበረን ቆይታ እጅግ ነው አመሰግነው። ተመልካቾቻችን፣ ሳምንታዊ የቲቪ መድረክ ፕሮግራማችን ይህን ይመስል ነበር። በቀጣይ ሳምንት በሌሎች ዝግጅቶች እንመለሳለን። ሰላም።